ሰላም ጤና ይስጥልኝ የፕሮግራሜ ተከታታዮች፣ በያላችሁበት ሰላምታዬ ይድረሳችሁ እያልኩኝ እንደሚከተለው ስለ ጋብቻ አቀርብላችኋለሁ። ሁሉም በጋብቻ ውስጥ የሚከሰቱ ችግሮች የአእምሮን ኃይልና ተግባራት በሚገባ ካለመገንዘብ የሚመጡ ናቸው። ባልና ሚስት የአእምሮን ሕግጋት በተገቢው መንገድ ቢጠቀሙ በመካከላቸው የሚፈጠር ግጭት ይወገዳል። ሁለቱም በአንድነት በመትጋት ትዳራቸውን እስከ ወዲያኛው ከአደጋ መጠበቅ ይችላሉ። በጋራ እቅድና ዓላማ ላይ ስምምነት መፍጠር፣ የሕይወትን የተለያዩ ሕግጋት መረዳትና በተግባር ማዋል ለመልካም ትዳር መሰረት ናቸው። እንግዲህ እንዲህ በመሰለ ትዳር ውስጥ ባልና ሚስት ከሁለትነት ይልቅ አንድነታቸው ይጎላል። የትዳርን መፍረስ ለመከላከል ትክክለኛው ወቅት ከጋብቻ በፊት ያለውን ጊዜ በሚገባ ማስተዋል ነው። በእርግጥ ከመጥፎ ሁኔታ ውስጥ ለመውጣት መወሰን ክፋት የለበትም። ይሁንና መጀመሪያውኑ መጥፎ ሁኔታ ውስጥ መግባቱ ለምን አስፈለገ? ስለዚህ ችግር ከመከሰቱ አስቀድሞ ቀዳሚ ለሆኑ ጉዳዮች ትኩረት ሰጥቶ መንቀሳቀስ ተገቢ ነው። በትዳር ውስጥ የሚከሰት ጸብ፣ ጭቅጭቅ፣ ሰላም ማጣትና ፍቺ ከሌሎች የሰው ልጆች ከሚገጥሟቸው ችግሮች የተለዩ አይደሉም። እነዚህን ችግሮች የሁለቱን የአእምሮ ክፍሎች አሰራርና ግንኙነት ካለመረዳት የመነጩ ናቸውና። የጋብቻ ትርጉም። እውነት ለመናገር ጋብቻ በቀና መንፈስ ከልብ መደረግ አለበት። ልብ ደግሞ የፍቅር ማደሪያ ናት። ታማኝነት፣ ደግነት፣ ቀጥተኛነትና ቅንነትም እንዲሁ የፍቅር አካላት ናቸው። ባልና ሚስት አንዳቸው ለአንዳቸው ታማኝና ግልጽ ሊሆኑ ይገባል። አንድ ወንድ አንዲትን ሴት ሀብቷን ወይም ደረጃዋን አይቶ ለትዳር የሚመኛት ከሆነ ይህ እውነተኛ ፍቅር ላይ የተመሰረተ ጋብቻ አይደለም። አንዲት ሴት አሁንስ ስራ በዛብኝ፣ ደከምኩ፣ ደህንነት እንዲሰማኝ ለምን አላገባም ካለች የተነሳችበት ዋና ሀሳብ የተሳሳተ ነው። ይህቺ ሴት የአእምሮን ሕግ በሚገባ አልተጠቀመችበትም። ደህንነቷ በድብቁና በንቁ አእምሮዋ የእርስ በርስ ግንኙነት ጠቀሜታ ላይ የተመሰረተ ነውና። አንዲት ሴት ቀጥዬ በምዘረዝራቸው ነገሮች፣ ዘዴዎች በሚገባ ተግባር ላይ ካዋለች የምትመኘውን ሀብትም ሆነ ጤንነት ማግኘት ትችላለች። ሀብት ሊመጣ የሚገባው በራሱ መንገድ እንጂ ከትዳር ጓደኛ፣ ከወላጅ ወይም ከዘመድ መሆን የለበትም። ሴት ልጅ ሀብትን፣ ጤናን፣ ሰላምን፣ ደስታን፣ ፍቅርን፣ ደህንነትን ወዘተ በተመለከተ ባሏ ላይ ጥገኛ አይደለችም። እነዚህ ነገሮች በውስጧ የተከማቸ እምቅ ኃይል ካለመረዳትና ጥቅም ላይ ካለማዋል የሚመነጩ ናቸው። በተመሳሳይ ሁኔታም ወንዱም እንዲሁ። የምንመኛቸው አይነት የትዳር ጓደኞች እንዴት ማግኘት እንችላለን? ቀደም ብዬ እንደተናገርኩት ስለ ድብቁ አእምሯችን አሰራር መጠነኛ ግንዛቤ አግኝታችኋል። በዚህ የአእምሯችን ክፍል ውስጥ የምንቀርጸውን የወደፊት የትዳር ጓደኛችሁ ማሟላት የሚገባትን የሚገባውን ባህሪ ከአሁኗ ደቂቃ ጀምሮ በአእምሯችሁ ውስጥ መቅረጽ ጀምሩ። ታማኝ፣ ቅን፣ ደስተኛ፣ ሰላማዊና ደግ የሆነ የሆነች የትዳር ጓደኛ እንዲኖረኝ እንዲኖራት እሻለሁ በማለት በጸጥታና በጽሞና ደጋግማችሁ ደጋግማችሁ ስታስቡ እነዚህ መልካም ባህሪያት የእናንተም አካላት ይሆናሉ። በዚህ ላይ የምንመኘው የምንመኛት ሰው ከእኔ ጋር ደስተኛና ሰላማዊ ሆና እንድትኖር እንዲኖር እኔም የማበረክተው ነገር ይኖራል ብላችሁ በድብቁ አእምሯችሁ ማመን ትጀምራላችሁ። የትዳር አጋሮቻችሁ የግል ባህሪዎቻችሁን እንደሚወዱላችሁና እናንተም የእነሱን እንደምትወዱላቸው፣ በዚህም በመካከላችሁ ፍቅር፣ መተማመንና መከባበር እንደሚኖር እምነት እያሳደራችሁ ትመጣላችሁ። እርግጥ ይህ የመሳሳብ ሕግ ሁላችንም ብንሆን አንቋቋመውም። ይሁንና በድብቁ አእምሯችሁ ትክክል እንደሆነ የሚሰማችሁ እና የምታምኑበትን ሰው እንደምታገኙ ደጋግማችሁ ካሰባችሁ በመጨረሻ እነዚህን የምትፈልጓቸውን ባህሪያት የተላበሰ የተላበሰች የትዳር ጓደኛ ማግኘታችሁ የማይቀር ነው። ምክንያቱም ድብቁ አእምሯችሁ ሁለታችሁን የሚያገናኝ ድልድይ ይዘረጋልና። ታዲያ በውስጣችሁ የሚገኘውን ፍቅርም ሆነ ሌላ መልካም ነገር ሁሉ ለመስጠት ጥልቅ ፍላጎት ሊኖራችሁ ይገባል። የወደፊት የትዳር ጓደኛችሁ ይዘውላችሁ ሊመጡ የሚችሉትንም እንዲሁ ለመቀበልና ዝግጁ ሆናችሁ መጠበቅ ይኖርባችኋል። ቀጥዬ አንድ ምሳሌ ነግራችኋለሁ። ለረዥም ዓመት በአስተዳደር ሙያ የሰራች ሺላቪ የተባለች ሴት በቅርቡ እንዲህ ብላ ነበረ። ከአሁን ቀደም ሶስት ባሎች ነበሩኝ። ሶስቱም የተናገርኩትን አሜን ብለው የሚቀበሉ፣ እኔ ሁሉንም ነገር እንድቆጣጠርና ውሳኔ እንድሰጥ የሚፈልጉ ነበሩ። ታዲያ እንዴት አድርጌ ከእንደነዚህ አይነት ወንዶች ጋር አብሬ መኖር እችላለሁ? እኔም ሁለተኛውን ባለቤቷን ከማግባቷ በፊት የመጀመሪያውን አይነት ባህሪ እንዳለው ታውቅ እንደነበረ ጠየኳት። በእርግጥም አላወቅኩም በማለት በእርግጠኛነት መለሰችልኝ። እንደዛ መሆኑን ባውቅ ኖሮ አላገባውም ነበረ። ሶስተኛውን ባለቤቴንም እንዲሁ። የሺላ ችግር ያገባቻቸው ወንዶች ባህሪ እንከን አልነበረም፣ የራሷ የስብዕና ችግር እንጂ። ሼላ በባህሪዋ ማንኛውንም ነገር በቁጥጥሯ ስር የማድረግ ፍላጎት ያላት ሴት ናት። በአንድ በኩል ሁሉንም ነገር አሜን ብሎ የሚቀበልና እንደፈለጋት የምታሽከረክረውን ወንድ ትፈልጋለች። በሌላ በኩል ደግሞ በውስጧ ይህ ሰው ልክ እንደሷ ጠንካራ እንዲሆን ትመኛለች። ድብቁ አእምሯ የምትመኘውን አይነት ሰው ቢሰጣትም አንድ ጊዜ ካገኘችው በኋላ ግን እውነተኛ ፍላጎቷን በትክክል እንደማያሟላ ይሰማታል። ሼላ ቪ በመጨረሻ አንድ ቀን እውነታውን ተረዳች። የተመኘችውንና በአእምሯችን የቀረጽነውን አይነት የትዳር ጓደኛ እንደምናገኝ ከልብ ካመንን እንደ እምነታችን እንደሚሳካልን። በዚህም ይህን አሉታዊና የተሳሳተ አስተሳሰብ አስወግዳ የምትመኘውና እውነተኛውን የህይወት ጓደኛ ማግኘት እንደምትችል አሁን እርግጠኛ ሆናለች። እንዲህ በማለትም አጫውታን ነበር። ከልቤ የምመኘውን ጓደኛ በትክክል በአእምሮዬ መቅረጽ እንዳለብኝ አሁን ተረድቻለሁ። ይህ የምመኘው ሰው አፍቃሪ፣ ታማኝ፣ ኃይለኛና ጠንካራ ሰራተኛ ነው። እኔም ፍቅርና ደስታን እቸረዋለሁ። ወደሚመራኝ ሁሉ በደስታ እጓዛለሁ። ይህ ሰው እንደሚፈልገኝ አውቃለሁ፣ እኔም እፈልገዋለሁ። እኔ በባህሪዬ ታማኝ፣ አፍቃሪና ደግ ነኝ። በዚህ ሰው የምቸረው ድንቅ ስጦታዎች አሉኝ። እነዚህም መልካም ፈቃድ፣ ደስተኛ ልብና ጤናማ አካላት ናቸው። እሱም እነዚህን ድንቅ ስጦታዎች እንደሚለግሰኝ ተስፋ አደርጋለሁ። የድብቁ የአእምሮዬ ጥበብና ኃይልም ይህ ሰው የት እንደሚገኝ በትክክል ያውቃል። እናም ሁለታችንም ተገናኝተን እንድንቀራረብ እንደሚያደርግ አምናለሁ። በቅርቡ ምላሹን እንደሚሰጠኝም ጥያቄዬን ለድብቁ አእምሮዬ አቅርቤለታለሁ። አመሰግነዋለሁ። ሼላ ለመሻቷ ያገኘችው መልስ። ሼላ ከተለያዩ ወንዶች ጋር በተለያዩ አጋጣሚዎች የመገኘት እድሉ ቢኖራትም አንዳቸውም ግን ከምትመኘውና በጭንቅላቷ ከሳለችው ሰው ጋር የሚመሳሰሉ አልነበሩም። ወራቶችም እያለፉ ሲሄዱ ሼላ እየተጠራጠረች መጣች። ሆኖም ድብቁ አእምሮዋ የምትፈልገውን አይነት የትዳር ጓደኛ በራሱ ጊዜ እንደሚያመጣላት ለማሳመን ሞከረች። በመጨረሻ ከሶስተኛ ባሏ ጋር የነበራትን የፍቺ ሂደት ስታጠናቅቅ ትልቅ እፎይታና የአእምሮ ነፃነት ተሰማት። ከጥቂት ጊዜያት በኋላ በአንድ አነስተኛ የሕክምና ተቋም ውስጥ በአስተዳዳሪነት ተቀጠረች። ስራውን በጀመረችበት ዕለት አንድ ረዥም ዓመት ያገለገለ የሕክምና ባለሙያ ቢሮዋ ድረስ ሊተዋወቃት መጣ። ለዚህ ስራ ቃለ መጠይቅ ሲደረግላት እሱ ለስብሰባ ከከተማ ወጣ ብሎ ነበረና ወደ ቢሮዋ ሲገባ በትክክል ስታልመው የነበረው ሰው እንደነበረ ተረዳች። የሚገርመው እሱም አውቋታል። በአጭር ጊዜ ውስጥ ቅርርባቸው ተጠናከረ። ወር ባልሞላ ጊዜ ውስጥም ለጋብቻ አጫት። ጋብቻው ደማቅና አስደሳች ነበረ። ይህ የሕክምና ባለሙያ እሷ ያለችውን የሚቀበልና ሰጥ ለጥ ብሎ የሚገዛ አልነበረም። ቀድሞ በተማረበት ኮሌጅ አትሌት ነበረ። በጣም ጠንካራና በራሱ የሚተማመን ሰው ነው። በሙያው የተከበረው ይህ ሰው መንፈሳዊም ጭምር እግዚአብሔርን አክባሪ፣ አምላኩን ፈጣሪውን አክባሪ ነበረ።
ሺላ የምትመኘውን ሰው ያገኘችው በአእምሮዋ ለረዥም ጊዜ ስትቀርጸው በመቆየትና ጽኑ እምነት ስላላት ነው። በሌላ አገላለጽ ከዚህ ሀሳቧ ጋር በአእምሮም ሆነ በስሜት ለመዋሃድ ችላለች። ባል ወይም ሚስት አንዳቸው ከሌላቸው ላይ ትክክል አይደለም ብለው የሚያምኑትን ባህሪ ለማረቅ ባይሞክሩ መልካም ነው። በተለይ ጥበብ ባልታከለበት ሁኔታ የሚደረግ ሙከራ ባል ወይም ሚስት ለራሳቸው ያላቸውን ግምት ዝቅ ስለሚያደርግና እኔ ጠቃሚ አይደለሁም ብለው ስለሚያስቡ እና እንዲያስቡ ስለሚያደርግ ስለሚችል ውጤቱ የከፋ ይሆናል። እንዲህ አይነት ሙከራዎች ብዙውን ጊዜ በትዳር ላይ ሳንካ ይፈጥራሉ። እንዲሁም ያለንን ግምትና ክብር በመሸርሸር ቅራኔን ያስከትላሉ። በመጨረሻም የትዳርን ሰንሰለት ይበጥሳሉና። በእርግጥ አንዳንድ መታረም የሚገባቸው ባህሪያት ይኖራሉ። ማንም ሰው ፍጹም አይደለም፣ ባልና ሚስትም እንዲሁ። ነገር ግን ወደ ውስጣችን በማየት የራሳችንን ባህሪያት ለመመርመርስ እንኳን ብንሞክር በቀሪ ሕይወታችን አርመን የማንዘልቃቸውን እንከኖች መቀነስ እንችላለን። ስለዚህ የማልወደውን የትዳር አጋሬን ባህሪ አርቄ እንደምፈልገው አስተካክለዋለሁ የምትሉ ከሆነ ከመሳሳት አልፋችሁ በትዳራችሁ ላይ አደጋ እየጋበዛችሁ ነው። መቀየር የምንችለው ማንንም ሳይሆን ራሳችንን ብቻ እንደሆነ ልንረዳ ይገባል። ብዙ ጊዜ አንዲት ሴት በትዳር ውስጥ ያለች ሴት ነዝናዛና ነጭናጫ የምትሆነው ባለቤቴ ለምን ትኩረት ነፈገኝ በሚል ምክንያት ነው። ይህ በእርግጥ የፍቅሯን መሻት የሚያሳይ ቢሆንም ባለቤቷን ግን ከእርሷ እንዲርቅ ያደርገዋል። ስለዚህ አንድ ባል ለሚስቱ ተገቢውን ትኩረት መስጠትና መልካም ጎኖቿን እያነሳ ማድነቅ ቸል ሊል አይገባም። ባሎችም ቢሆኑ ሚስቶች የትዳር አጋሮቻቸው እነሱ በመረጡትና በሚመቻቸው መንገድ እንዲሄዱ መፈለግ ሌላው የጭቅጭቅና ንትርክ መንስኤ ነው። በዚህ ምክንያት አንዳቸው በሌላቸው ላይ ጉድለት፣ እንከን መንቀስ ይጀምራሉ። ይህ ግን የበለጠ ልዩነት የሚያሰፋና የሚያራርቅ በመሆኑ ከዚህ ይልቅ አንዳቸውን የሌላቸውን መልካም ጎንና ባህሪ ቢያደንቁ እንዲሁም ተገቢውን ትኩረት ቢቸሩ ይህ ችግር ላይከሰት ይችላል። አንድ ወንድ የትዳር ጓደኛው በተናገረችው ወይም ባደረገችው ነገር ካኮረፈና ቂም ከቋጠረ በስነ ልቦናው አነጋገር ዝሙት እንደፈጸመ ይቆጠራል። ከዝሙት ትርጉሞች መካከል አንዱ ጎጂና አፍራሽ ለሆነ ነገር ትኩረት መስጠት ወይም ከዚህ ነገር ጋር በአእምሮ መዋሃድ ነው። አንድ ባል ሲያኮርፍ ወይም ሚስቱ ላይ ቂም ሲቋጥር መንፈሱ በጥላቻ ይሞላል፣ እምነቱም መሸርሸር ይጀምራል። ይህንን ሲያደርግ በጋብቻ ወቅት ሚስቱን በሕይወት እስካለች ለመውደድ፣ ለመንከባከብ እና ለማክበር የገባውንም ቃል አፍርሷልና። የዚህ አይነቱ መጥፎ ባህሪ የተጠናወተው ባል ቁጣውንና ስድቡን በትዕግስት ዋጥ አድርጎ ለትዳር ጓደኛው መልካም ሊሆንና ፍቅሩን ሊያሳይ ፈጽሞ አይሳነውም። እንዲሁም ልዩነታቸውን ማስወገድ ከባድ አይደለም። ባለቤቱን በማድነቅና በማሞጋገስ ከዚህ ባህሪ ሊላቀቅ ይችላል። ድብቁ አእምሮውን በሰላም፣ በፍቅርና በመተሳሰብ ሀሳቦች በመሙላት ከባለቤቱ ጋር ብቻ ሳይሆን በአካባቢው ካሉ ሰዎች ጋር እንኳን ሳይቀር ሰላም መፍጠር ይችላል። ታላቁ ስህተት ከዘመድ ወይም ከጎረቤት ጋር በትዳር ውስጥ ስላለ ችግር አንስቶ መነጋገር ነገሩን እንደማባባስ ይቆጠራል። ለአብነት አንዲት ሴት ለጎረቤቶቿ ባለቤቴ ዘወትር ሰክሮ እየመጣ ይደበድበኛል ብላ ብትናገር ይህች ሴት የባለቤቷን ባህሪ በአደባባይ እየዘራች እያዋረደች ነው። በተጨማሪም የባለቤቷን ደካማ ጎኖች ለሌላ ሰው ስትዘረዝር እነዚህ ነገሮች በውስጧ የበለጠ እየነገሱ እያበሳጯትና እያቃጠሏት እየገዘፉ እንዲሄዱ ታደርጋለች። ዘመድ ወይም ጎረቤት ብዙ ጊዜ መልካም ምክርን አይለግስም። ይህ የሚሆንበት ምክንያት ገለልተኛ ሆኖ ጠቃሚ ምክርን ከመስጠት ይልቅ ለአንድ ወገን የሚያደላ በመሆኑ ነው። ሆኖም እኛን ለማስደሰት ተብሎ የሚሰጥ ጠቃሚ የሚመስል ምክር ከጥቅሙ ይልቅ ጉዳቱ ያመዝናል። ባልና ሚስት በአንድ ጣሪያ ስር አንድም ቀን ያለ ምንም ጸብና ጭቅጭቅ ይኖራሉ ብሎ ማሰብ ዘበት ነው። ስለዚህ እንዲህ አይነቱን ችግር በሚከሰት ጊዜ እዛው የራሳችንን መፍትሄ ፈጥረን ለመፍታት መሞከር እንጂ ሚስጥርን ለዘመድ፣ ለጎረቤትና ለሌሎች ሰዎች ማባከን የበለጠ ችግሩን ማባባስና ራስንም ማዋረድና ማስናቅ ነው። በአንድነት ጸንቶ ለመኖር በየደረጃው የሚደረጉትን ተግባራት እነግራችኋለሁ። የመጀመሪያው ደረጃ በየዕለቱ በረባውም ባልረባውም በሚከሰቱ ግጭቶች ሳቢያ በቋጠራችሁት ቂም ላይ ሌላ ለመደረብ አትሞክሩ። ዘወትር ከመኝታ በፊት ይቅር መባባልን ልምድ አድርጉ። ጠዋት ከመኝታችሁ ስትነቁ የድብቁ አእምሯችሁን ጥበብና ብልሃት በመንገዳችሁ ሁሉ እንደሚመራችሁ ሙሉ እምነት ይኑራችሁ። ለትዳር አጋራችሁ፣ ለቤተሰቦቻችሁ፣ ለጓደኞቻችሁ፣ በአጠቃላይ ለዓለም ሕዝቦች ሁሉ ሰላምን፣ ወንድማማችነትንና ፍቅርን ተመኙ። ሁለተኛው ደረጃ ቁርስ ላይ ለፈጣሪያችሁ ምስጋና ጸሎት አቅርቡ። አምላካችሁ ይህንን ምግብ ስለሰጣችሁ፣ ጤናን ስለለገሳችሁና አንድ ላይም በአንድ ማዕድ በፍቅር በሰላም እንድትቀርቡ ስላደረጋችሁ፣ ሌሎች የተለያዩ በረከቶችንም ስላደረገላችሁ አመስግኑ። በዚህ የተቀደሰ የገበታ ሰዓት ጭቅጭቅና ንትርክን ፈጽሞ እንዳይኖር የተቻላችሁን ሁሉ አድርጉ። በዚሁ የገበታ ሰዓቶችም በሌሎቹ የገበታ ሰዓቶችም እንዲሁ። የትዳር አጋርዎን የምታደርጊውን ሁሉ ከልቤ አደንቃለሁ፣ ቀኑን ሙሉ ፍቅርንና መልካም ነገርን እለግስሻለሁ በማለት ያሞግሷት። ሶስተኛ ደረጃ የትዳር ጓደኛውን ዝም ብለው በስጦታ እንደተገኘ ነገር አድርገው አይቁጠሩ። ይልቁንም ተገቢውን ፍቅርና ክብር ይለግሱ፣ ይስጡ። ሰላም የሰፈነበት ትዳር ለመመስረት ፍቅር፣ ስምምነት፣ አንድነትና መከባበርን፣ እምነትንና መልካም ነገሮችን ሁሉ መሰረቶች ናቸው። እነዚህ ነገሮች ልማድ እያደረግናቸው ስንሄድ ትዳራችን ከቀን ወደ ቀን እየተባረከና እየሞቀ ይሄዳል። አድማጮቼ፣ ለዛሬ ይሄንን ነው ይዤላችሁ የቀረብኩት። በቀጣዩ ደግሞ ለትዳር የሚሆኑ ማጠናከሪያ ሌሎች ሀሳቦችን እንድጨምርላችሁ ከፈለጋችሁ comment box ኡ ላይ ከስር ማስቀመጥ ትችላላችሁ። Like፣ share፣ subscribe እና እንደዚሁም ደግሞ አስተያየት በመስጠት ልታበረታቱኝ ይገባል። ማረምና መቀየር ያለብኝን ነገርም ልትነግሩኝ ይገባል። ሰላም ቆዩኝ።